ፉፉና አብርሽ ተገዳደሉ፣ ተደባደቡ እንደሚበቃቸው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? Like፣ subscribe፣ share፣ comment እያረጋችሁ ቤቴን ገባ ገባ በሉ ማለት ነው። ባዶ እጃችሁ አይደለም፣ ባዶ እጃችሁ ገብታችሁ መውጣት ሳይሆን እነዚህን በእናንተ እጠብቃለሁ። ኢንሻአላህ አበረታቱኝ ውድ ቤተሰቦቼ፣ የሚወዳችሁ የሚያከብራችሁ ማለት ነው። እንግዲህ ዛሬ ፉፉና አብርሽ በጣም ሲደባደቡ አይተናል ማለት ነው። እንግዲህ ለምን ተደባደቡ አብረን እናያለን። ኧረ ጉድ፣ ኧረ ጉድ! ይሄ ነገር ሊበርድ ነው፣ ዛሬ ሊበርድ ነው። አንድ ላይ ነበሩ፣ እንደዚህ ነው፣ እንደዚህ ነው ተብሎ ነበር ማለት ነው። የቀጠለ ነው እንዴ? ተው እንጂ። እንግዲህ ፍቅር አብርሽን አፈቅረዋለሁ ብላለች። እንደዚህም በማለቷ እንደዚህ ድብድብ ከወጣ በኋላ ደግሞ የሚይዛትን የሚውጣትን የሚያነሳትን በቃ ተጨንቃ ተገኘች ማለት ነው። በቃ ሁለቱ ሲደባደቡ በጣም ተጨንቃ ነበር ማለት ነው። ፍቅርም እንግዲህ ሴቶችዬ ወንዶችን አታደባድቡ ማለት ነው። ስነ ስርዓታችሁን ያዙ ማለት ነው። በጣም ነው እንደውም በጣም ነው አብርሽ ፍቅርን ፉፉን በጣም ነው የመታው ማለት ነው። ለተወሰነ ሰዓት እንደውም ጸጥ ብሎ ራሱን እንደ መሳት ሆኖ ነበር ማለት ነው። በኋላ ግን ተመልሶ አብርሽንም አላስቀራላትም። ፉፉ በጣም አብርሽንም መቶታል ማለት ነው። እየተደባደቡ ይገኛሉ። ፍቅር ለምንስ ይሄ ነገር ካንቺ የሚጠበቅ አይደለም ማለት ነው። እውነት ለመናገር ፉፉ በጣም ነበር ፍቅርን የሚወዳት፣ ፍቅርም ደግሞ በጣም ነበር ፉፉን የምትወደው ማለት ነው። አባቴን ወንድሜ የሚሆን ባሌ የሚሆን ሁሉ ነገሬ አገኘው ብላ በፍቅር ጣብ አድርጋ ጥላው ስትሄድ ያሳዝናል። እኔም አሳዝኖኛል። እውነት እውነት ለመናገር አሳዝኖኛል። የእውነት ከሆነ እውነት ይሄ ነገር እውነት ከሆነ ፉፉ አንድ ነገር ቢሆን እኔ አለቅሽም። ፉፉ ወንድሜ እኮ ነው። አታውቁም። እኔ እስከ ዛሬ ጸጥ ብዬ ነበር ማለት ነው። አሁን ግን በፉፉ እና በአይኔ ሲመጡብኝ ዝም ሌላ አይደለም ማለት ነው። አዎ ፉፉ ወንድሜ መሆኑን እስከ ዛሬ ያስታወኳችሁ ነገር የለም። ፉፉ የሌላ ወንድም ነው፣ ወንድሜ ነው፣ ወንድሜ ነው። ወንድሜም እንደሆነ ካሁን በኋላ እነግራቸዋለሁ ማለት ነው። ስለዚህ ከፉፉና ከአይን ቀልድ የለም። ፉፉን ጎተሸዋል፣ በጊዜ ተመለሽለት ማለት ነው። አዎ አብርሽም ፉፉን እንደዛ በእንደዛ ልክ በአብርሽ እኮ አብርሽ ዛሬ በፉፉ ነው እንደ እጅ የምታነሳ። እስከ ዛሬ አንተ ተደብድበ ዝም ስትል ነው የምናውቅህ። ምን ነው ፉፉ አብርሽዬ፣ ኧረ ተው ፉፉን አትምታው። ምንም ቢሆን እሱ ወገቡ ቀጭን ቢሆንም ግን ወንድሜ ስለሆነ ተው ተው አትምታው። እንኳን አንተን ስንት ሰው መጥቶ ዝም ብለህ የለ እንዴ? እንዴት ነው አሁን ፉፉ ላይ እጅህን መዘረጋ ማለት ነው? እውነት ለመናገር ፉፉ የሌላ ወንድም ነው። በጣም ነው ያመመኝ። አብርሽዬ ለምንድን ነው እንደዚህ በእንደዚህ ልክ የመታኸው ማለት ነው? ግን አንተስ በሩታ ላይ ስንት ሰው ደብድቦሃል፣ ስንት ሰው መጥቶሃል። ስለዚህ አንቴ እንደገና አንቴ ስትደበደብ አንገቴ እንደደፋ እንደተጎዳ ስታቅ እንደዛ አሁንም በፉፉ እጅ ስትዘረጋ ያመናል ማለት ነው። ሰው በሰውነቱ ሊከበር ይገባል። አንተም ስትመታ በጣም ተናግረናል፣ አውርተናል፣ ተጎተናል፣ የመታህን ሰው ሰድበናል ማለት ነው። ስለዚህ አሁን ለመስደብ ሳይሆን የመጣሁት አትደባደቡ፣ ስነ ስርዓታችሁን ያዙና ቪዲዮአችሁን ስሩ ለማለት ነው። አዎ ስነ ስርዓት ያዙ። ይሄ ሰምታችኋል፣ አሰሙልኝ። Like share ያደረጋችሁ ለነዚህ ሰዎች ለድምቀቶቻችን አደርሱልን ማለት ነው። መቼም እኛ ድምቀቶች ናቸው።
እና በቃ እኛ እናንተ ከሌላችሁ ቤታችን አይሞቁም ማለት ነው። ማሞቃ ቤታችን ማሞቃ ናችሁ ማለት ነው። ውድድ ነው የምናረጋችሁ። ክፉ አይንካችሁ። መስማማታችሁን መዋደዳችሁን ሁሌም እንመኛለን ማለት ነው። ውድና የተከበራችሁ ቤተሰቦቼ ተው አበረታቱን፣ ቤቴን አታቀዝቅዙብኝ ማለት ነው። Like፣ share፣ subscribe በማድረግ subscribe ን አሳድጉኝ ማለት ነው። Subscribe መቼም በእግሩ ሊሄድ አይደለም ማለት ነው። ተው እንጂ ባዶ እጃችሁን ገብታችሁ ባዶ እጃችሁን አዳምጣችሁ አትውጡ ማለት ነው። እኔ ካልታፋዋ ምንድን ነው የሚሉኝ ስሙም አለኝ ማለት ነው። እንደዛ ነኝ፣ ሌላ ነኝ ማለት ነው። አዎ ሌላ ቱብ ነኝ። ሌላ ነገር አዲስ ነገር የለም ማለት ነው። በቃ ዘረኝነት የለ፣ ስድብ የለ፣ ምን የለ። በቃ አብርሽ እንዲሆነ ነው፣ ሩታ እንዲህ፣ ዳንኤል እንደዚህ ያደረገ ነው። ሌላ ነገር የለም ቤቴ ውስጥ ማለት ነው። በቃ ይሄ ነው፣ ይሄ ነው። ታዲያስ መታችሁ ሰው ቤት ባዶ እጅ ይመጣል እንዴ? ያው እጃችሁን ይዛችሁ መጣችሁ፣ ባዶ እጃችሁን ስትወጡ አታፍሩም እንዴ? አረ like አርጉ፣ comment ም አስቀምጡ። ለእኔ እኮ ስጦታ ነው። Comment ና like subscribe ስጦታዬ ነው ማለት ነው። ስጦታ ሳሰጡኝ ከቤቴ እንዳትወጡ አደራ የሚላችሁ ነገር ቢኖር comment ጻፉልኝ፣ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። እወዳችኋለሁ። ውድድ ነው የሚያረጋችሁ። I love you ሙጭጭ ነው። አዎ ሙጭጭ በቃ I love you ሙጭጭ አረጋችኋለሁ ማለት ነው። ስለዚህ እወዳችኋለሁ። ዛሬም ነገም አላህ ይጠብቃችሁ። ወጥቶ ከመቅረት አላህ ሱብሃነ ወተዓላ ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለእናንተ የዘወትር ምኞቴ ነው። ሁሌም ደግሜ ደጋግሜ የሚለው ነገር ቢኖር subscribe አሳድጉልኝ፣ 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 አሳድጉልኝ። ቆም ብላችሁ አዳምጡኝ ማለት ነው። ያው አዳምጡኝ፣ አዎ አዳምጡኝ። መጥፎ ነገር መቼም አላወራም እኔ ከምክር ሌላ አሉ ከማለት ሌላ መቼም አልጨምርም አልቀንስም። በቃ ይሄው ነው ማለት ነው ያለውን ነገር። ግን ዛሬ ፉፉ በደንብ ነው የተወገረው ማለት ነው። ውይ እንደውም ሲወገርም አልጨከነችም ፍቅር በጣም ነው የመታኸው ምናምን ብላ በጣም ነው የተጎዳችው ማለት ነው። በቃ ፍቅርም እኮ ትወደዋለች ፉፉን ማለት ነው። Delete አልሆነምስ ውስጣ ላይ ፉፉም delete አልሆነም፣ በፍቅር ውስጥ ላይ አለ ማለት ነው አለ። ስለዚህ እኔ አወቅኩ ማለት ነው። ለምን አብርሽ ሲደበድበው ያላትን አዘኔታ ስላዘነችለት በጣም ነው በቃ ተጎዳች። እዛ ላይ ሲመታ አልቻለችም ማለት ነው። በቃ ጨነቃት፣ ጠበባት። እኔማ ሰው ሲጣላ በጣም ነው የሚያስቀኝ፣ አይጨንቀኝም። እውነት ለመናገር ሰው ሲደባደብ በቃ መሳቅ ብቻ ነው እኔ ማለት ነው። እውነት ያስቀኛል ሰው ሲደባደብ ማለት ነው። የእውነት ነው፣ ይሄ የተፈጥሮዬ ነው ማለት ነው። እኔ ቢሆን አንቺም ቢሆን ሁለት ሁለት ፍቅረኛ ማሞች ሲጣሉ አይቼ መሳቅ ነው እንጂ አስተግፊሩላህ ላዚም። እውነት ለመናገር እቺን ክፉ ነገር ተናገር ቀጭ በኔ ይሄ አይጠበቅም። ኧረ ይቅር በለኝ ፈጣሪ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ። እንግዲህ አይጣሉ፣ እንዲደባደቡ አታገኛኛቸው ማለት እኔ የሚለው አንድ መጋዘን ውስጥ ነው እንደ ያላችሁ ዩቱበሮች ማታ የሆነ ነገር ትልካላችሁ፣ ከጠዋት እንደዛ፣ ከሰዓት እንደዛ፣ አንድ ላይ ነው ያላችሁ። በእኛ ነው የምትጫወቱት። ወላ ንገሩን እስቲ አቦ ንገሩን፣ አቦ ጨንቆናን ንገሩን። ስለዚህ እኛ ሰላማችሁን ነው የምንፈልገው፣ ደስታችሁን ነው የምንፈልገው፣ መኖራችሁን ነው የምንፈልገው ማለት ነው። ሲቃችሁ ስትዋደዱ ሲሲቁ ያምረናል፣ ስትዋደዱ ያምረናል እንጂ እኛ ለእናንተ ክፉ ነገር አንመኝም ማለት ነው። ዛሬም ነገም ክፉ ነገራችሁን አያሰማን። ኢንሻአላህ ዩቱበሮችን በጠቅላላ ፈጣሪ ይጠብቅልን። የመዳም ቅመሞችን በጠቅላላ ፈጣሪ ይጠብቅልን። እንደዛ ነው ምኞታችን። ለሀገራችን ፍቅር ተመኘን። ጦርነት በቃችሁ ይበላል። እንደውም በቃችሁ ይበላል። እውነት ለመናገር የሀገራችን ጦርነት እኛንም ከስደት ነጻ ሊያወጣን አይደለም። በቃ ጦርነት ከመጣ እስከ ዛሬ በቃ እኛም በጦርነት ነው ያለ ነው ማለት ነው።
ስለዚህ ጦርነት ይጥፋ፣ መዋደድ ይውረድ፣ መፋቀር ይውረድ፣ እርስ በርሳት መስረቅ፣ ሌባ ይጥፋ በሀገራችን፣ ቀጣፊ ይጥፋ፣ ደፋሪ ይጥፋ፣ ዘራፊ ይጥፋ። ሀገራችን ሰላም ትሁን። ያላገባ ያግባ፣ ያልወለደ ይውለድ፣ የታመመ አፍያ ይሁን፣ የሞተ ጀነት ይሁን። የመጣው ረመዳን በሰላም አድርሰን። ስለዚህ እንደዚህ እንደዚህ ነው እንጂ የሚላችሁ ነገር ቢኖር ዱዓ እንደራረግ፣ እንዋደድ፣ እንፋቀር። መጣላት፣ መሰዳደብ ሀራም እንጂ ውጤት የለውም ማለት ነው። ውጤት የለው፣ ጥቅም የለው። ምን ጥቅም አለው? ስድብ ምን ጥቅም አለው? ዱላ ምን ጥቅም አለው? አንዱን አንዱ ቢጎዳ ብሩን ነው የጎዳ፣ ወስዶ ያሳክማል ማለት ነው። እሱም ህግ ሲኖር ነው። አሁን ህግ አለመኖሩ ለሰው ጠቅሞታል ማለት ነው። ውግር አድርጎ ሊሆን ይወጣና በቃ እቤቱን ይሄዳል። ማንም ሊጠይቀው አይችልም። አሁን ባለፈው በጣም አብርሽ ተመቶ ነበር ማለት ነው። ህግ ቢኖር በህግ አምላክ ብሎ የህግ አካል መቶ ደርሶ ይሄ ልጅ ወይም ይታከም ነበር ማለት ነው። በቃ የሕክምና ደረጃ እኮ ነው የተመታ። ቀላል የተመታ መሰላችሁ? ስለዚህ ህግ ስለሌለ አሁን ጽጌን ዳንኤል አነቃት፣ ዝም ተባለ። መሪና አብርሽን ቀጠቀጠችው፣ ዝም ተባለ። በቃ በየጊዜ እንደዚህ ሩታ ማንን ነው ያነቀች? ጽጌን መሰለኝ። እንደዚህ እየተናነቁ ህግ ስለሌለ ነው። ህግ ቢኖርማ ማንም ዝንቡን ማንም አይነካም። ኮራ ብሎ ዘና ብሎ የሚሰዳደብ ከሆነም በስድብ ብቻ ይረጋጉ ነበር። ጥፊ አይጨምሩም ነበር፣ ዱላ አይጨምሩም ነበር። ስለዚህ አበዛችሁ አበዛችሁ፣ አትደባደቡ። ዛሬ እንደውም ፉፉዬ በጣም ነው የተመታ። እይ ፉፉዬ ፈጣሪ ይርዳህ። እንግዲህ ማይውሉበት ቦታ ውላ አንቴ አፈቀርኩ ሞትኩልህ አበትኩልህ ያለች ኖራ ኖራ አሁን ስትኪዳ እኮ እኛንም ድረስ መሮናል። እኛም ደግሞ ቀልባችን ተሰብረዋል። እኛም ልባችን ተሰብረዋል። አንተ ብቻ አይደለም፣ አንተ ብቻ አይደለም ያዘንከው፣ በህልሚ ሁሉ የተናገርክ ፍቅርዬ ያልክ ውድዬ ያልክ እሷም ፉፉዬ ያለች ውድዬ ያለች በህልሟ እንደዛ እየተባባላችሁ ኖራችሁ አሁን ሳምንት ሳይሞላ በአንዴ ገልብጥ በአንዴ። የሆነ ጊዜ በአመት ማል እኮ ከቤተሰቧ አፈንግጣ ወጥታ ጎጆ መስርቶ ኑሮ ነበር። እሱ ደግሞ ትንሽ ሳይቆዩም ወደ አብረሽ ተገለበጠ። አቤት ቤት ኪሳራ! ይሄ ሁሉ ኪሳራ ምን አመጣው? ኧረ ተው እንጂ፣ ኧረ ተው እንጂ ተረጋጉ። እወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው የነበረን ቆይታ ጨርሰናል ማለት ነው። አሁን በ silent ነው የሚያሳልፈው ስራ ስላለብኝ እስከ መጨረሻ እዩ። የቀረውን የንግግሬ መጨረሻ መጨረሻ ላይ ነው የሚያስቀምጣላችሁ። የቀረኝ ነገር አለ ማለት ነው። መጨረሻ ላይ እና ነግራችኋለሁ እንዴት እንደተነሱ የት ተገናኝተው እንደተደባደቡ አብረን እናያለን ማለት ነው።
እንግዲህ ኃይለኛ ድብድብ ነበረ። በጣም ተደባድቦ ነበረ አብርሽና ፉፉ ማለት ነው። ጨረስኩ ማለት ነው። ይታረቁ